እጅ እግር እያለ ለምንድን ነው ሴፍሻ ምረዳ?
ትላንትናም ስመሰክር እንደሰማችሁት ራሱ ጌታ ኢየሱስ ነው ቤቴ የመጣው።
ሲቀጥል ደግሞ ምንድን ነው የምታወራት?
ዤሌቬስቴ ክሬዴሌቬስቲን ታራላባዱ ሳፖራ።
ላይ ቤት ሰማይ ቤት ሽብሸባ እንዴት ነው? እንዲህ እንዲህ እዚሁ ምድር ላይ ያየኸው ነው። አንድ ሰው ሲያረግ አየኸው፣ አንተ ቀጠልከው። ማን ነው እስቲ አይቶ መጥቶ ሽብሸባን እንደዚህ ነው ብሎ የነገረ? እንደውም ከዚህ ቀን ጀምሮ እዚህ ቤት ላይ ሽብሸባው እልልታውንም ዛሬ ቀይሬዋል። በቃ ተቀይሯል። ከዛሬ ጀምሮ እንደውም እዚህ ቤት ላይ እንዲህ እያደረግን ነው የምናመልከው።
ሰው ቢልክ ስለማልሰማ በጣም ጠንካራ በጣም hard የሆነ attachment ስለነበረኝ ያንን break ማድረግ የሚችለው እሱ ብቻ ነው። በቃ ያ special የሆነ መገናኘት ስለሚያስፈልገው ቤቴ ድረስ መጣና ራሱን ገለጠልኝ። በቃ።
ይህንን ቪዲዮ የምታይ ከሆነ comment ላይ አሜን ብለህ ጻፍ።
የቲክቶክ
ወደ ቤት ድንገተኛ ሲሳይ ይገባል።
አሜን።
ሲሳይም ከሚስት ጋር ይማግጥብሃል። ልጆችህ እንደውም ሲሱ ነው የሚሉት። ካንተ ያጣችውን በሙሉ ከሲሳይ ታገኛለች። ሁሉ በሲሳይ ይሆናል። አንተ የትም አትደርስም፣ አይሆንም። የምትሞክረው ነገር ሁሉ አይሳካልህም። ይሄ የዕቁብ ብር ሰብስቤ የምትለውም አይሆንም። ድንገተኛ ወጪ ያጋጥምሃል። ውይ ተው በቃ የትም አትደርስም። ስማ።
አንቺ።
ሰላም ጤና ይስጥልን ውድ አድማጭ ተመልካቾች፣ እንዴት ናችሁ? እንዴት ናችሁ? ሰላማችሁ ብዝት ይበል። እንግዲህ በጠዋት እንደዚህ ቀንጨብ ቀንጨብ ያደረኳችሁ ቆንጆ ቆንጆ ነገሮች እንድትስቁ እንድትደሰቱ ይዤላችሁ መጥቻለሁ። እንግዲህ ክራር ፊልም ፕሮዳክሽን ነው። ክራር ፊልም ፕሮዳክሽንን like፣ share እና ያው ደግሞ ቤተሰብ ያልሆናችሁ ደግሞ ቤተሰቡን ነው subscribe አድርጋችሁ ዛሬ ስለ ሰርካለምም ትንሽ እንላለን። የሰማነውን ነገር ወደ እናንተ እንላለን። ትጂ አገልግል ደግሞ ምንድን ነው? ድራማ ነው ወይ ምንድን ነው እያደረገች ያለችው የሚለውን አሁን live እየገባች ነው ቲክቶክ ላይ ትላንት ከትላንት ወዲያ በቃ በየጊዜው እየገባች የሆነ ችግር ደርሶብኛል ብላ እየገባች ነበረ። እሱንም ደግሞ ወደ እናንተ ይዤ መጥቻለሁ። እሱ ላይና ሁለቱ ላይ ቀንጨብ ቀንጨብ እያደረገ እናወራለን። ትጂ ምን ብላ ነበር ከዚህ በፊት? ከዛ አሁንስ ምን አለች? ወደ እናንተ ላለው ይህ ነገር እንግዲህ በጣም በጣም አሁን ማቀርብላችሁ እንደገና ደግሞ አስካ ማነች አምጡልኝ። ምንድን ነው ያለችው? በጣም የትግራይን ሕዝብ በጣም እወዳለሁ ብላ መታለች። በምን ምክንያት የትግራይን ሕዝብ አነሳች? በምን ለምንስ እወዳችኋለሁ አለች? ይህንን ነገር እንግዲህ የምናየው ይሆናል ማለት ነው። በጣም ከተከታተላችሁኝ ታተርፉበታላችሁ። አሁንም በድጋሚ subscribe አድርጉና ቤተሰቡ ሁኑ። እንግዲህ ክራር ፊልም ፕሮዳክሽን፣ ክራር ሚዲያ ያው production ኑ አለ እዚህ በዩቲዩብ ቻናላችን ደግሞ ክራር ሚዲያ ብለን ነው የመጣ ነው። ወደፊት ፊልሞችን ይዘን እንመጣለን ብለናል። አቤልና ቃየል ቀጥል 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 ያላችሁ ሰዎች ያላችሁ አቤልና ቃየልንም እንቀጥላለን። ከሱ ሌላ እንደገና ደግሞ የተሰሩ ፊልሞች አሉ። ብዙ ፊልሞችን ወደ እናንተ ማድረስ እንጀምራለን። ሌላው ነገ የሚለቀቅ አለ። ያ ነገ የሚለቀቀው ምርጡ በቤታችን የሚለው ከዚህ በፊት ማስታወቂያውን ለቅቄው ነበረ። ቲክቶክ ላይ ማስታወቂያው ተለቋል። እሱ ይመጣል። ከዛ በኋላ እንደገና ደግሞ አሸናፊ ቦንሳ
አሁን እነዚህ ነገሮች እየሸመደድክ ነው። በጣም ጎበዝ። ምን
የህይወት ተሞክሮውን ወደኛ ያለበት ጉዳይ አለ። እሱንም ደግሞ ነገና ከነገ ወዲያ እንለቃለን። በሁለቱ ቀናቶች በጣም በጣም ለእናንተ የሚጠቅም በብዛት ምርጡ በቤታችን የሚለው ልዩ ፕሮግራም፣ ልዩ ፕሮግራም።
አማርኛ አማርኛ ጎበዝ ነህ። እኛም ጎበዝ ነን አባቴ።
በጣም ትወዱታላችሁ።
ምንድን ነው ቁንጥንጥ የሚያደርግ? ሽሮ ጥዳል እንዴ?
እሱ ወደ እናንተ ይመጣል።
ፊልም ትሰራለህ?
ቀንጨብ አድርጌ አሁንም አሳያችኋለሁ። እሱን ታዩልኛላችሁ። እስኪ እሷን እኔና ወደ መጀመሪያ ፕሮግራም እሄዳለሁ። ያው ድምፄን ቀነስ ያደረኩት ላለመጮህ ነው። ቤት ውስጥ ነው እየሰራ ያለሁት ይህንን ቪዲዮ። ቤትም ደግሞ በጣም ጠዋት ነው፣ ህጻናቶች ተኝተዋሉ። ጎረቤትም ላለመረበሽ ነው። ቀጥል እስኪ እንየው።
ወሎ ላይ መተሽ ይሄን አይተሽ በሁሉ ሀገር አሜን ብለሽ ሀብኑ ሚላትል ያሄሉ ሶታሄ።
እንዴ አሁን አንተ ሁልጊዜ የምትውለው አሁን እነዚህ ነገሮች እየሸመደድክ ነው። በጣም ጎበዝ። ምን ትምህርት ነህ?
ሂሳብ።
ሂሳብ ጎበዝ ነህ?
39 ሲደመር
43።
82።
ነው። አማርኛ ጎበዝ ነህ። አማርኛ ላይማ እኛ ጎበዝ ነን አባቴ።
ከማስታወቂያው ተመልሻለሁ።
ምንድን ነው ቁንጥንጥ የሚያደርግ?
ከማስታወቂያው ተመልሻለሁ።
ሽሮ ጥዳል እንዴ?
እንግዲህ ይህንን ቪዲዮ አድርጉና ሀሳብ አስተያየታችሁን comment ላይ ጻፉልን ጻፉልን።
ፊልም ትሰራለህ?
ልጅ ያለችውም ነገር አለ። ሰርካለም ምን ያለችው ነገር አለ።
እማዬ እኮ አለበሰችም።
ምንድን ነው ሰርካለም ያለችው?
እኔ ዛሬ
እሱን comment ላይ ጽፋችሁ እንዲሆኛችን ሴትዮ ምንድን ነው ምናምን ብላችሁኛል።
ዛሬ ስንተኛ ዓመታችን ነው?
እስኪ እኛትና
ከምንም አንስተሽ
በልዴሲ ሜሪያራ ዋጋን ዮሐና ችን እንደነንትን አልኖርም እንደነከሌ በራሴ ነው የምኖረው ልክ እንደ መሌ።
አንተ እንደ ሀገርም ከሄድክ እኮ ምን የዚች ሀገሯን ደግሞ እንትና እንትና ማለት ያው
ቲቪ ላይ የምከታተለው ሻሩክ።
ህንዶቹን ነው። ኧረ የዚህ ሀገር በስንቱን ህጻናቶች እንዲከታተሉ ትጋብዛለህ? በእርግጥ ህጻን ልጅም ስላለበት እዛው ላይ ይዩት።
እንዴ በእኔ ፍቃድ ነው እንደሚያዩት።
ለምንድን ነው ዶንኪ ቲዩብ ላይ ያልቀረብከው?
ስላላቀረበኝ ነው።
የምነግራችሁ የእኛና የእናንተ ኑሮ የሚል ፕሮግራም ላይ ቀርበው ነበረ። የዛን ሰዓት ምን ተሰማ?
ደስታ።
ደስ አለ። የዛን ሰዓት ሲቀርብ ሁሉም ነገር ደስ አለ ማለት ነው። ኢቢኤስ ምን አደረጉላችሁ? አሁን እዛው ቤት ነው የምትኖሩት?
አይ ቀይረናል።
ለምን ቀየራችሁ?
ውጡ እያሉ እየጨቀጨቁ ነው። ውጡ እያሉ።
ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ይህ ምርጡ በቤታችን የሚለው አዲስ ፕሮግራማችን ነው። ምርጡ በቤታችን።
እኔ ጉድጓድ ዛሬ መቃብር ልግባ። እኔ ዛሬ በአታ ነች ሶስት ነች አይደለ? እኔ መቃብር ልግባ። ድንግል እውነት ትፍረድብኝ። ጌታ ኢየሱስ እውነት ይፍረድብኝ።
አንቺ ሃይማኖትሽ ምንድን ነው ሰርካለም?
እኔ አሁን ፕሮቴስታንት ነኝ።
How old are you?
I am 29.
What do you do for a living?
I'm a pastor.
Whoa.
Yeah.
What are you wearing here on your head?
My hijab. I'm Muslim.
So you shaved your head?
I did.
ጉድጓድ ዛሬ መቃብር ልግባ። እኔ ዛሬ በአታ ነች ሶስት ነች አይደለ? እኔ መቃብር ልግባ። ድንግል እውነት ትፍረድብኝ። ጌታ ኢየሱስ እውነት ይፍረድብኝ። እኔ ኢሉሚናቲ አባል ከሆንኩኝ 666 ናት ተብያለሁ።
ሰላም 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 እናትዬ፣ እንዴት ነሽ? ሰላም ነሽ? ስለ ተወልደ መመስከር አለብኝ ብለሽ ነው የመጣሽው። ልክ ነሽ። አንቺ ትግሬ ነሽ። በትግሬነትሽ ድምፅ ልትሆኚው መተሻል። እኛ የትግሬነት ጉዳይ አይደለም። እኔ እንደ ትግሬ የምወደው ማህበረሰብ ምንም የለም። ትግሬ በጣም ነው የምወደው፣ በጣም ነው የምፈልግ መናገር። ግን አንቺ ደግፈሽው የመጣሽው አንቺ ላይ ትንኮሳ ስላላደረሰብሽና በጣም ጎበዝ ሰራተኛ እንደሆነና ጥሩ ሰው እንደሆነ ተናገርሽ አይደል? መልካም ሰማሁሽ። ነገር ግን እኔ ላይ ስለደረሰው ነገር አንቺ ታውቂያለሽ? አንድ አመት አብረሽኝ ነበርሽ።
8 ዓመት ሙሉ ይህ ግለሰብ እኛን ሲከተለን አብረሽን ነበርሽ። ጥሩ፣ የአንቺ ልጆች ምንም አይነት ትንኮሳ አልደረሰባቸውም። ለእኔ ልጆች አንቺ ተገን አትሆኝም? የእኔ ልጆች የአንቺ ልጆች አይደሉም? እ? በሐሰት እኔ በሐሰት በዚህ ልክ እኔ እኮ ብበላ አንዲት እንጀራ ናት። ምናልባትም እኮ እሷም ደግሞ ሳልበላትም እያለቀስኩ ማድርበት ሰዓት አለ። ይሄን ያህል በዚህ ልክ ለገንዘብ ብዬ፣ ቤትና መኪና ለማግኘት ብዬ ይሄን ያክል ሰው የሰውየውን ስም አጠፋው እ? የሰውየውን ስም ያጠፋሁት እኔ ወንጀል ፈጽሞብኝ ነው፣ እየተከተለኝም ስለሆነ ነው። አዎ፣ ሰው ሲወድ ሲያፈቅር በፊት ለፊት መጥቶ ሰርካለሜ እኔ ወድሻለሁ ከነ ልጆችሽ ወድጀሽ ነው ቢለኝ እኮ ይህ ሁሉ አምባጓሮ ባልተፈጠረ ነበር፣ ባልተፈጠረ ነበረ። ነገር ግን ማታ ማታ አውሬ፣ ቀን ቀን አንቺ እንዳልሽው ደህና ሰው መሳይ አፈ ቂቤ፣ አፉ ቂቤ ያቀልጣል እኮ፣ ያፉ ንግግር ቂቤ ያቀልጣል። በእውነት ነው የምነግርሽ፣ ላንቺ ነው የምመልስልሽ። ልክ ነሽ። ተልመጥምጦ ተሽለንድጦ ላንቺ አገልግሎሻል፣ ታዞሻል አይደል? ከዛ ውጭ ሀገር ነበርሽ አይደል? ከዛም ተመልሰሽ መጣሽ እ? ስለ እኔና ስለ ልጆች ህይወት አንቺ ምን ታውቂያለሽ? ስለምታውቂው እውነትና ስለ ዘረኝነትሽ ተናገርሽ፣ መሰከርሽለት። ሌላም ሌላም ዘረኞች ወጥተው ይመሰክራሉ፣ ችግር የለም። ነገር ግን አንድም ዘረኛ ወጥቶ በዘረኝነት እንደዚህ እንደዚህ ነው ብሎ ሲያወራ አላየሁም። በእውነት ነው የምነግርሽ፣ ከአንቺ ውጪ ማለት ነው። ይሄ የዘር ጉዳይ አይደለም። ይሄ የወንጀል ጉዳይ ነው። ይሄ የወንጀል ጉዳይ ነው። እኔ በህይወቴ ልነግርሽ የምፈልገው ነገር
ወደ ቲጂ ደግሞ እንሂድ እስኪ። ቲጂ ምን
ከዚህ ቀደም ምን ብላለች? ቪዲዮ ላይ ራሷ በአንደበቷ ስለ እርዳታ ስትጠየቅ ሰይፉ ላይ መላጣው ጋር የደረገ የወጣች ጊዜ ስሙ።
ቲጂ ጋር
እንዴ እኔ ስልኩን ደግሞ ነገ ጆሮ ይፈንዳ እንዴ? እርጅኝ ነው፣ እርጅኝ ነው፣ እርጅኝ ነው። እንዴ እርጅኝ ምንድን ነው እርጅኝ? እጅ እግር እያለ ለምንድን ነው ሴፍሻ ምረዳ? አሰራ ወጣ ብለህ መስራት ነው እንጂ መቁላት አሻረው አይ የለም በቃ።
የለም በቃ።
ሰው መርዳት ማለት እንዳሰራ ማለት መግደል ነው። ከአንተ እኔ ሁሌ ብር የምቀበል ከሆነ ስራ አልሰራም። እውነት።
10ም 5ም አግዙ ስለ መድኃኒዓለም። እንዳይሰባሰብልኝ እንኳን አድማ ተመቶብኛል። 10ም 5ም አግዙኝ። መጀመሪያ ጸበል ግቢ እሺ እንገባለን። የተጣመመ ጣሳ መስዬ አላሳዝናችሁም። የተጣመመ ጣሳ መስዬ አላሳዝናችሁም።
ብዙ የሚረዱ አካላቶች አሉ። እኔ ሰው ሲረዳ እንደው የማውቀው ወይ ሆስፒታል ሲገባ ወይ እጅ እግር ከሌለው ወይ ደግሞ የሆነ እላፊ የሆነ ችግር እንደዚህ መታገት ምናምን የሚሉት መቼም ፋሽን ሆኗል። በእንዲህ አይነት ሁኔታ በሊቢያ ስላሉ ወገኖቻችን ምናምን ሊሆን ይችላል። እንዲሁም ደግሞ የእርዳታ ድርጅቶች እንደ አበበች ጎበና አይነት አለ፣ እንደ ተለያዩ ይሄ በጎ አድራጎቶቹ እንትኖች አሉ አይደል? እንደነሱ አይነቶቹ ሲረዱ ነው ማውቀው እንጂ ሀብታም ያው ሚዲያን እናውቀዋለን። ሚዲያ ማለት viral የወጣ ወይም ደግሞ ሚዲያ ላይ መታወቅ አለብህ ሲጀመር ለመረዳት። መረዳት ከፈለክ ሚዲያ ላይ viral የወጣ ሰው መሆን አለብህ። እንደምንም ጥረህና ግረህ በቃ ችግር ውስጥም ብትሆን ችግሮችን ተቋቁመ የሆነ እብድ እብድም ተጫውተ ምንም ይሁን ብቻ viral ውጣ ና ነው የምትባለው። ተቸገርኩ በል ብቻ ና ነው። አሁን እቺ ቲጂ እንግዲህ ብዙ ውሸቶችን አይተናል ሚዲያ ላይ መቼም ብዙ እብድ ናት እንዳትሉኝ፣ no no no፣ እብድ አውቆ አበድ በሚለው ብትይዙልኝ ደስ ይለኛል። አውቆ አበድ፣ እኛ ነን እብዶቹ፣ እኛ ነን ሰገጤዎቹ፣ እኛ ነን ጅሎቹ።
እኔ በጠጣ በገዛ ገንዘቤ እቤቴ enjoy እያረኩ፣ እኔ እኮ መስጠጣ ቪዲዮውን እየሰራሁኝ ነኝ፣ ብር እያስገባው ነው። ያሳዝናል በጣም። ዞሮ ዞሮ ቤተሰብ የሌላችሁ ሰዎች የባለጌ ልጆች ናችሁ የምትሳደቡት። Really እውነቷን ነው የምነግራችሁ። Post ማድረጋችሁ እንደሆነ አይቀር አድርጉት በደንብ። ቤተሰብ የላችሁ ባለጌ ቤተሰብ ያሳደጋችሁ ምን ለምትሳደቡ ነገ እዚህ ቤት ያለ ሁሉ ሰው ምስክር አለኛ። አንድ post ስታደርጉ ምስክር መረጃ አለኝ።
በአገልግል ይምጣልሽ ብሩ ወይስ በመኪና? ብሩ በመኪና ይምጣ ወይስ በአገልግል ነው የምትፈልጊው? ቻፓው ለማወቅ ፈልጌ ነው። ምክንያቱም በአገልግልም ካልመጣልሽ ልትናደጂ ስለምትችይ።
አብይ አህመድ፣ አዳነች አቤቤ፣ ዮኒ ማኛ ድረስ ዮኒ ማኛን አልጠራችሁም። አይ እሱ ብር ምንም ሰብስቦ እንደማያሰጣት ታውቃለች።
ከራዎች አላስቀምጡም አሉ፣ ሱቆች አላስቀምጡም አሉ።
አሉ። ከ2 ሚሊዮን በላይ ነው ያለብኝ ዕዳ።
ይህንን ይመስላል እንግዲህ ፕሮግራሜ። እንዴት አያችሁት? ሀሳብ አስተያየታችሁን ጻፍ ጻፍ አድርጉልኝ አድርጉልኝ። እንግዲህ የሰማችሁት ነገር አለ። በመጨረሻ ግን አንድ ደስ ያለኝ ስብከት አለ። እሱን ስብከት ወደ እናንተ እልና ፕሮግራሜን እጨርሳለሁ። Subscribe፣ like እና share ማድረጉን ግን እንዳትረሱ እንዳትረሱ። እወዳችኋለሁ። ሁልጊዜም እንደምለው ለሀገራችን ሰላም፣ ፍቅርን ፈጣሪ ያድላት። ሰላም ይመለስ። ይህ ክራር ፊልም ፕሮዳክሽን ነው።
እኔን እግዚአብሔር ከኃጢአት ነፃ ለማውጣት አንድ ልጁን አስከፍሎታል። ኃጢአት እግዚአብሔር ንውጡ አይደለም ያለ ልጁን ጠየቀው እግዚአብሔርን። አንድ ልጅ መስቀል ላይ ያጣጣረው entertain እያደረገ አይደለም። ኃጢአትን እኮ እየሰበረ ነው። ከእኔ ላይ እኮ ኃጢአትን ለማስወገድ እግዚአብሔር አንድ ልጁን ከዘላለም እቅፍ ገንጥሎበታል፣ ወስዶበታል። ለኃጢአት የተከፈለ ዋጋ ነው።
እመኑኝ፣ እግዚአብሔር ብቻውን የተወው ሰው የለም። እግዚአብሔር ብቻውን የጣለው ሰው ከቶም ቢሆን በመጽሐፍ አላየንም፣ በአባቶቻችንም አልሰማንም። እኛ ነን ብቻችንን የሆን እየመሰለን የተሸበርነው። እኛ ነን ብቻችንን የሆን እየመሰለን የደነገጥነው። እኛ ነን ምን ዱብዳ የደረሰብን እየመሰለን የታወክነው እንጂማ እግዚአብሔር ፍጥረቱን ረስቶ አያውቅም። እግዚአብሔር በረድኤት ከፍጥረቱ ርቆ አያውቅም ወገኖቼ። ለዚህ ነው እኔ ካንተ ጋራ እሄዳለሁ የሚለው ሙሴ። የትም እንሁን የት፣ በምንም እንኑር በምን፣ እግዚአብሔር አይረሳንም። ለዚህ ነው በመጽሐፍ አልተውሽም ከቶም ቢሆን አልጥልሽም።